ሰላም ጤና ይስጥልኝ።
በመጀመሪያም ዋና ዋና ዜና። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 85 ደረሰ። ባለፉት 24 ሰዓታት በተደረጉ 431 የላቦራቶሪ ምርመራዎች ተጨማሪ 3 ሰዎች በኮሮና መያዛቸው መረጋገጡን የጤና ሚኒስቴር አስታውቋል። በመላው ዓለም በኮሮና የተያዙ ሰዎች ቁጥር 2 ሚሊዮን ተሻግሯል። ባለፉት 2 ሳምንታት 5000 በላይ ኢትዮጵያውያን ድንገት መመለሳቸው አገሪቱ የኮሮና ወረርሽኝን ለመቆጣጠር በምታደርገው ጥረት ላይ ጫና ማሳደሩን የተባበሩት መንግስታት የስደተኞች መርጃ ድርጅት አስታወቀ። ድርጅቱ እንዳለው በሚቀጥሉት ሳምንታት በአማካኝ በቀን እስከ 250 ሰዎች ከሳውዲ አረቢያ ወደ ኢትዮጵያ ይመለሳሉ ተብሎ ይጠበቃል። ከሰሃራ በታች የሚገኙ የአፍሪካ ሀገራት ምጣኔ ሀብታዊ እድገት ኮሮና ባስከተለው ቀውስ ሳቢያ በሚቀጥሉት 8 ወራት በ1.6% እንደሚቀንስ የዓለም የገንዘብ ድርጅት ተነበየ። በዓለም አቀፉ የገንዘብ ድርጅት ትንበያ መሰረት የዓመቱ የኢትዮጵያ ምጣኔ ሀብታዊ እድገት በ3.2% ይገታል። የውሃ እጥረት በሚበረታበት የአረቡ ዓለም 74 ሚሊዮን ሰዎች መታጠቢያ አሊያም ሳሙና በማጣታቸው በኮሮና ተዋሲ የመያዝ ስጋት እንደተጋረጠባቸው የተባበሩት መንግስታት ድርጅት አስጠነቀቀ። ዜናው በዝርዝር። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 85 ደረሰ። ባለፉት 24 ሰዓታት በተደረጉ 431 የላቦራቶሪ ምርመራዎች ተጨማሪ 3 ሰዎች በኮሮና መያዛቸው መረጋገጡን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡ መግለጫ አስታውቀዋል። ከሶስቱ ሰዎች አንዱ ከአሜሪካ የተመለሱ ሲሆን ቀሪዎቹ ሁለት ሰዎች ከኢትዮጵያ ወጥተው ስለማወቃቸው የሚታወቅ ነገር የለም። ይሁንና ሁለቱ ሰዎች በኮሮና ከተያዘ ሰው ንክኪ እንደነበራቸው መግለጫው ይጠቁማል። ኢትዮጵያ በአጠቃላይ ያደረገቻቸው ምርመራዎች 4988 ደርሷል። ከህመሙ ያገገሙ ሰዎች ቁጥር 15 የደረሰ ሲሆን በአንድም በጽኑ ህመም ላይ ያለ ሰው የለም። ባለፉት 2 ሳምንታት 5000 በላይ ኢትዮጵያውያን ድንገት መመለሳቸው አገሪቱ የኮሮና ወረርሽኝን ለመቆጣጠር በምታደርገው ጥረት ላይ ጫና ማሳደሩን የተባበሩት መንግስታት የስደተኞች መርጃ ድርጅት አስታወቀ። የኢትዮጵያ መንግስት ስደተኞች ደህንነታቸው ተጠብቆ ወደ ትውልድ ሀገራቸው የሚመለሱበትን ሁናቴ እስከሚያመቻች በረራ እንዲቆም የተባበሩት መንግስታት ጥሪ አቅርቧል። ድርጅቱ እንዳለው ባለፈው ሳምንት ብቻ 2019 ስደተኞች ከጅቡቲ ወደ ኢትዮጵያ ተመልሰዋል። በዚያው ሳምንት ከኬንያ በሞያሌ በኩል በርካታ ጨቅላዎች፣ ህጻናት፣ እርጉዝና የሚያጠቡ እናቶችን ጨምሮ 331 ሰዎች ኢትዮጵያ ገብተዋል። ኢትዮጵያ ከውጭ የሚመለሱ ሰዎች ተነጥለው እንዲቆዩ የሚያስገድድ ውሳኔ ገቢራዊ ካደረገች በኋላ 2900 ስደተኞች ከሳውዲ አረቢያ መመለሳቸውን የድርጅቱ መግለጫ ይጠቁማል። ድርጅቱ እንዳለው በሚቀጥሉት ሳምንታት በአማካኝ በቀን እስከ 250 ሰዎች ከሳውዲ አረቢያ ወደ ኢትዮጵያ ይመለሳሉ ተብሎ ይጠበቃል። ሁለቱ አገሮች የሚያደርጉት ድርድር የተመላሾቹን ጉዞ ሊያዘገይ እንደሚችል የተባበሩት መንግስታት የስደተኞች መርጃ ድርጅት አስታውቋል። ከሰሃራ በታች የሚገኙ የአፍሪካ ሀገራት ምጣኔ ሀብታዊ እድገት ኮሮና ባስከተለው ቀውስ ሳቢያ በሚቀጥሉት 8 ወራት በ1.6% እንደሚቀንስ የዓለም የገንዘብ ድርጅት ተነበየ። የክፍለ አህጉሩ ምጣኔ ሀብት በዓመቱ በ3.1% ያድጋል ተብሎ ይጠበቅ ነበር። የኮሮና ወረርሽኝን ለመግታት በሚወሰዱ እርምጃዎች ሳቢያ ከሰሃራ በታች የሚገኙ አፍሪካውያን ገቢ ስለሚያሽቆለቁል ከዚህ በፊት የነበረው ተጋላጭነት እንደሚያባብስ ድርጅቱ ትናንት ባወጣው መግለጫ አስታውቋል። ዓለም የከፋ ፈተና ገጥሞታል፣ አፍሪካም ከዚህ አታመልጥም ያሉት በዓለም የገንዘብ ድርጅት የአፍሪካ ቢሮ ኃላፊ አበበ አእምሮ ስላሴ የኮሮና ወረርሽኝ የበርካቶችን ሞትና ጽኑ ምጣኔ ሀብታዊ ቀውስ እንደሚያስከትል ሁሉም መረጃዎች ይጠቁማሉ ብለዋል።
Closing borders, shuttering businesses, requiring people to stay at home.
የድንበሮች መዘጋት፣ የቢዝነስ ስራዎች መቋረጥ፣ ሰዎች በቤታቸው እንዲቆዩ ማድረግ ተዋሲው ቀድሞም ጫና የበረታባቸው የጤና አገልግሎቶች ላይ ተጽዕኖ ከማሳደሩ በፊት ስርጭቱን ለመግታት ገቢራዊ መደረግ ቢኖርባቸውም የዚያኑ ያክል ምርት ያስተጓጉላሉ፣ የገበያው ፍላጎት እንዲቀንስም ያስገድዳሉ። እነዚህ እርምጃዎች በተለይ ቀድሞም ተጋላጭ በነበሩ የማህበረሰብ ክፍሎች ላይ ይበረታሉ። በዚህ ክፍለ አህጉር ሰዎች ገቢና የዕለት ጉርሳቸውን ለማግኘት በየቀኑ ወጥተው መስራት ይኖርባቸዋል። አሁን ግን በቤታቸው እንዲቆዩ ተገደዋል።
for the region's goods and services, tourism, remittance flows, tighter global financial conditions have already triggered significant capital outflows from the region and will also adversely impact the prospect for by reducing demand for the region's goods and services, tourism, remittance flows, tighter global financial conditions have already triggered significant capital outflows from the region and will also adversely impact the prospect for investment going forward.
ከዚህ በተጨማሪ በዓለም ገበያ ለክፍለ አህጉሩ ሸቀጦችና አገልግሎቶች ያለው ፍላጎት መቀነስ፣ የቱሪዝምና ከውጭ የሚላክ ገንዘብ ማሽቆልቆል፣ ዓለም አቀፍ ፋይናንስ ያለበት ሁኔታ ከቀጠናው ካፒታል ወደ ውጭ እንዲወጣ አስገድደዋል። እነዚህ ችግሮች ወደፊት የሚኖረው መዋለ ንዋይ ላይ የከፋ ተጽዕኖ ያሳድራሉ።
እገዛ ለጠየቁ 32 የአፍሪካ አገሮች የዓለም የገንዘብ ድርጅት 11 ቢሊዮን ዶላር ማዘጋጀቱን አስታውቋል። ከዚሁ ገንዘብ ውስጥ ቡርኪና ፋሶ፣ ቻድ፣ ጋና፣ ማዳጋስካር፣ ኒጀር፣ ሩዋንዳ፣ ሴኔጋልና ቶጎ የጠየቁት ገንዘብ ተሰጥቷቸዋል። በዓለም አቀፉ የገንዘብ ድርጅት ትንበያ መሰረት የዓመቱ የኢትዮጵያ ምጣኔ ሀብታዊ እድገት በ3.2% ይገታል። የውሃ እጥረት በሚበረታበት የአረቡ ዓለም 74 ሚሊዮን ሰዎች መታጠቢያ አሊያም ሳሙና በማጣታቸው በኮሮና ተህዋሲ የመያዝ ስጋት እንደተጋረጠባቸው የተባበሩት መንግስታት ድርጅት አስጠነቀቀ። ከዚህ ውስጥ 31 ሚሊዮን የሱዳን ዜጎች ናቸው። ጦርነት ባመሳቀላት የመን 14 ሚሊዮን፣ በግብፅ 9.9 ሚሊዮን ሰዎች ይኸው ፈተና እንደተጋረጠባቸው የድርጅቱ ዘገባ ይጠቁማል። ስደተኞችና ግጭት በጠናባቸው ቀጠናዎች ወይም እንደ ፍልስጤን በሌላ ወገን መዳፍ ስር የወደቁ ማህበረሰቦች ይበልጥ ፈተና እንዳለባቸው በተባበሩት መንግስታት ድርጅት የኢኮኖሚና ማህበራዊ ጉዳዮች ኮሚሽን የምዕራብ እስያ ቢሮ አስታውቋል። ቢሮው ዛሬ ይፋ ያደረገው ዘገባ እንደሚለው ተጨማሪ 26 ሚሊዮን ስደተኞችና ከመኖሪያ ቀያቸው የተፈናቀሉ ሰዎች በመላ የአረቡ ዓለም በኮሮና የመያዝ ስጋት አለባቸው። የቢሮው ዋና ጸሐፊ ሮላ ዳሽቲ ንጹህ ውሃና የግል ንጽህና መጠበቂያዎች በሁሉም ቦታ ለሁሉም ሰው መክፈል ለማይችሉ በነፃ ማቅረብ አስፈላጊ ነው። ዶክተር ቴድሮስ አድሃኖም አሜሪካ ለዓለም የጤና ድርጅት የምትሰጠውን ገንዘብ ለጊዜው ለማቆም መወሰኗ እንዳሳዘናቸው ገለጹ። ፕሬዚዳንት ዶናልድ ትራምፕ አሜሪካ ለዓለም የጤና ድርጅት የምትሰጠው ገንዘብ በጊዜያዊነት እንዲቆም ለአስተዳደራቸው ትዕዛዝ መስጠታቸውን ያስታወቁት በትናንትናው ዕለት ነበር። ዶክተር ቴድሮስ ከደቂቃዎች በፊት በሰጡት ጋዜጣዊ መግለጫ ውሳኔው አሳዝኖናል ብለዋል።
The United States of America has been a long-standing and generous
ፕሬዚዳንቱ ለዓለም የጤና ድርጅት ይሰጥ የነበረው ገንዘብ ለዓለም አቀፍ የጤና ድርጅቶች ይከፋፈላል ብለዋል። አሜሪካ የዓለም ጤና ድርጅት የረዥም ጊዜ ለጋስ ወዳጅ ሆና ቆይታለች። ወዳጅነታችን እንደዚያው ይቀጥላል ብለን ተስፋ እናደርጋለን። የአሜሪካው ፕሬዝዳንት አገራቸው ለዓለም ጤና የምትሰጠውን ገንዘብ እንዲቆም በመወሰናቸው አዝነናል። ከአሜሪካ ሕዝብና መንግስት በሚደረግልን ድጋፍ የዓለም ጤና ድርጅት የበርካታ የዓለም ድሃና ተጋላጭ ሰዎችን ጤና ለማሻሻል እንሰራለን።
the world's poorest and most vulnerable people.
የአፍሪካ ህብረት፣ ቻይና፣ ጀርመን፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያሳለፉትን ውሳኔ ተችተዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የዶናልድ ትራምፕ አስተዳደርን ውሳኔ የሚያሳዝን ብለውታል። ሊቀመንበሩ ከመቼውም ጊዜ በተለየ የኮሮና ወረርሽኝን ለመግታት የዓለም ጤና ድርጅት አመራር ያስፈልጋል ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው ለዓለም ጤና ድርጅት የሚሰጠው ገንዘብ የሚቀነስበት ጊዜ አሁን አይደለም ብለዋል። ጉቴሬዝ ዓለም ከኮሮና ወረርሽኝ የገጠመውን ጦርነት እንዲያሸንፍ የዓለም ጤና ድርጅት ሊደገፍ ይገባል የሚል እምነት አለኝ ሲሉ በትራምፕ አስተዳደር ውሳኔ እንደማይስማሙ ገልጸዋል። የአውሮፓ ኮሚሽን ምክትል ፕሬዚዳንትና የህብረቱ የውጭ ጉዳይና የጸጥታ ፖሊሲ ተወካይ ጆሴፍ ቦሬል የኮሮና ወረርሽኝን ለመግታት የዓለም ጤና ድርጅት ጥረት በእጅጉ በሚያስፈልግበት በዚህ ወቅት እንዲህ አይነት ውሳኔ በምንም መንገድ አሳማኝ አይደለም ብለዋል። ከዓለም ጤና ድርጅትና ኃላፊው ዶክተር ቴድሮስ አድሃኖም ጋር እሰጥ አገባ ውስጥ የከረሙት የአሜሪካው ፕሬዝዳንት ውሳኔያቸውን ይፋ ያደረጉት በትናንትናው ዕለት ነው። ፕሬዝዳንቱ ለዓለም ጤና ድርጅት ይሰጥ የነበረው ገንዘብ ለዓለም አቀፍ የጤና ድርጅቶች ይከፋፈላል ብለዋል። የትራምፕ ውሳኔ ተቀባይነት የለውም ያሉት የጀርመን ውጭ ጉዳይ ሚኒስትር ሃይኮ ማስ የኮሮና ምርመራና ክትባት ዝግጅትና ስርጭት ሁነኛው ተቋም በቂ የገንዘብ ድጋፍ አይደረግለትም ያሉት የዓለም ጤና ድርጅት መሆኑን ጠቁመዋል። አሜሪካ ለዓለም የጤና ድርጅት የምትሰጠውን ገንዘብ ማቆሟ ያሳስበኛል ያለችው ደግሞ ቻይና ነች።
በአሁኑ ወቅት ዓለም በዚህ ወረርሽኝ የከፋ ሁኔታ ላይ ይገኛል። የአሜሪካን ውሳኔ ወረርሽኙን ለመከላከል የዓለም ጤና ድርጅት የነበረውን አቅምና ዓለም አቀፍ ትብብር ያዳክማል። አሜሪካንን ጨምሮ እያንዳንዱ የዓለም ሀገር በተለይ ድሃ ሀገሮች በወረርሽኙ ይጎዳሉ። አሜሪካ የዓለም ጤና ድርጅትን በመደገፍ ግዴታዋን እንድትወጣና ወረርሽኙን ለመታገል በሚደረገው ዓለም አቀፍ ትብብር የመሪነት ሚናዋን እንድትወጣ እንጠይቃለን። የዓለም ጤና ድርጅት እንዲህ ባለው ቀውስ አንገብጋቢ ሚናውን እንዲወጣ ቻይና ሁልጊዜም ድጋፍ ታደርጋለች።
በመላው ዓለም በኮሮና የተያዙ ሰዎች ቁጥር 2 ሚሊዮን ተሻገረ። በጆን ሆፕኪንስ ዩኒቨርሲቲ መረጃ መሰረት 2 ሚሊዮን 6513 ሰዎች በኮሮና ተይዘዋል። ከ600 ሺህ በላይ ዜጎቿ በዚሁ ተዋሲ በመያዝ አሜሪካ ቀዳሚ ሆናለች። ስፔን፣ ጣሊያን፣ ጀርመንና ፈረንሳይ ይከተላሉ። የኮሮና ተዋሲ በዓለም ዙሪያ ለ128,886 ሰዎች ህልፈተ ሕይወት ምክንያት ሆኗል። ከእነዚህ መካከል ሶስቱ ኢትዮጵያውያን ናቸው። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 85 ደረሰ። ባለፉት 24 ሰዓታት በተደረጉ 431 የላቦራቶሪ ምርመራዎች ተጨማሪ 3 ሰዎች በኮሮና መያዛቸው መረጋገጡን የጤና ሚኒስቴር አስታውቋል። በመላው ዓለም በኮሮና የተያዙ ሰዎች ቁጥር 2 ሚሊዮን ተሻግሯል። ባለፉት 2 ሳምንታት 5000 በላይ ኢትዮጵያውያን ድንገት መመለሳቸው አገሪቱ የኮሮና ወረርሽኝን ለመቆጣጠር በምታደርገው ጥረት ላይ ጫና ማሳደሩን የተባበሩት መንግስታት የስደተኞች መርጃ ድርጅት አስታወቀ። ከሰሃራ በረሃ በታች የሚገኙ የአፍሪካ ሀገራት ምጣኔ ሀብታዊ እድገት ኮሮና ባስከተለው ቀውስ ሳቢያ በሚቀጥሉት 8 ወራት በ1.6% እንደሚቀንስ የዓለም የገንዘብ ድርጅት ተነበየ። ዜናው በዚሁ አበቃ። ጤና ይስጥልኝ።
እሸቴ በቀለን ለምሽቱ የዓለም ዋና ዋና ዜናዎች ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶይቼ ቬለ DW ን ነው።
የዜና መጽሔት።
ወደ መጽሔታችን እናልፋለን። ለአፍሪቃ የኮሮናን መከላከያ ለማጓጓዝ የተመረጠው አየር መንገድ ይላል የመጀመሪያው የዜና መጽሔት ርዕሳችን። የኢትዮጵያ አየር መንገድ በዓለም ጤና ድርጅትና በዓለም የምግብ ፕሮግራም በአፍሪቃ የኮሮና ተዋሲን ለመከላከል የሚረዱ ቁሳቁሶችን ለማጓጓዝ ባለው ቀልጣፋ የጭነት አገልግሎት መሆኑን አሳውቋል። የአየር መንገዱ የጭነት አገልግሎት በ12 ግዙፍ አውሮፕላኖች በ5 አህጉሮች ወደ 59 አገሮች በሚደረግ በረራ የሚሰጥ እንደሆነም ተገልጿል። ኢትዮጵያ በድርጅቶቹ ቁሳቁስ ለማጓጓዝ ማዕከል ሆና የተመረጠችው ለኮሮና ተዋሲ ብቻ ሳይሆን በቀጣይ በመላ አህጉሩ ለሚደረጉ የሰብአዊ ድጋፍ ቁሶች ማጓጓዝ ጭምር ነው ተብሏል። ዝርዝሩን የአዲስ አበባ ወኪላችን ሰለሞን ሙጬ ልኮልናል።
ኢትዮጵያ የኮሮና ተህዋሲን ለመከላከል የሚረዱ የሕክምና ቁሳቁሶችን በመላው አፍሪካ ለማከፋፈል በማዕከልነት እንድታገለግል በዓለም የምግብ ፕሮግራም እንዲሁም በዓለም የጤና ድርጅት ተመርጣለች። የኢትዮጵያ አየር መንገድ የጭነት አገልግሎት ደግሞ ይህንን የማጓጓዝ አገልግሎት ይሰጣል ተብሏል። አየር መንገዱ ለዚህ እንዲመረጥ ያገዘው ከጃክማ ፋውንዴሽን የተገኘውን ወረርሽኙን ለመከላከል የሚያግዙ ቁሳቁሶችን ለማጓጓዝ ያደረገው የስራ ቅልጥፍና ነው ሲሉ በኢትዮጵያ አየር መንገድ የካርጎና ሎጂስቲክስ ኃላፊው አቶ ፍጹም አባዲ ለDW ተናግረዋል።
ያንን distribution በ10 ቀን እንጨርሰዋለን ብለን አቅደን እቅዱንም አሳይተን distribute ለማድረግ ጀመርን። በ6 ቀን በተሳካ ሁኔታ ጨረስነው። በዚህ ምክንያት WHO፣ WFP እና African CDC አንድ ላይ ሆነው ጎብኝተው አዲስ አበባ የ distribution hub ለማድረግ ወሰኑ። በዛ ውሳኔ መሰረት ትላንት መጥተው መግለጫ ሰጡ። እዚህ
የስራ ትምምናቸውንና ሂደቱን በተመለከተም ኃላፊው ተከታዩም ብለዋል።
54 ሀገራት ትላንት ማታ ጀምሮ distribution ጀምረናል። ዛሬ 7 ሀገሮች distribute አድርገናል። በ6 በ7 ቀን እንደሚያልቅ ነው የምናስበው።
አየር መንገዱ የጭነት፣ የጥገና እንዲሁም የሆቴል አገልግሎቶችን አስቀጥሏል። ይህም በህዝብ ማጓጓዝ ላይ የደረሰበትን ኪሳራ ባያካክሰውም አጋዥ እንዲሆን አድርጎታል የሚሉት አቶ ፍጹም አባዲም አሁን አየር መንገዱ ይህንን እንዲያጓጉዝ ሲመረጥ በአፍሪካ አህጉር ያለውን ትብብር እንዳስቀጠለ የሚቆጠርለት ነው ብለዋል።
ኮቪድም ካለቀ በኋላ human Humanitarian distribution ኑ ከአዲስ አበባ እንዲሆን ነው እና ይቀጥላል። ይሄ የ WHO ም የ WFP ም እዚህ አዲስ አበባ እንዲሆን ነው እንትን የሚያደርጉ ያሉ፣ ኮቪድ ብቻ አይደለም።
የኢትዮጵያ አየር መንገድ በአምስት አህጉሮች ወደ 59 ሀገሮች የጭነት አገልግሎት ይሰጣልም ተብሏል። ለመሆኑ ለዚህ እንዲመረጥ ያደረገው የአየር መንገዱ የጭነት አቅም ምን ያህል በመሆኑ ነው ብለንም የካርጎና የሎጂስቲክስ ኃላፊውን ጠይቀናቸዋል።
Cargo dedicated የሆኑ አውሮፕላኖች 12 ነው ያሉን። 10 777 የሚባሉ ወይም 777 የምንላቸው እያንዳንዳቸው ከ100 ቶን በላይ ማንሳት የሚችሉ ናቸው። ሁለት ደግሞ 737 የሚባሉ እያንዳንዳቸው እስከ 22 ቶን capacity ያላቸው ናቸው። እነዚህ 12ቱ ካርጎና ካርጎ ብቻ የሚጫንባቸው አውሮፕላኖች። የመንገደኛ አውሮፕላኖች ደግሞ በ belly hold ኣቸው ሻንጣ በሚጫንበት ከላይ መንገደኛ አስቀምጠው ከስር በሚጫነው ቦታ እስከ 30-40 ቶን ሊያነሱ የሚችሉ ትልልቅ አውሮፕላኖች አሉን እና በአጠቃላይ ከ1.5 ሚሊዮን ኪሎ በየቀኑ ይወጣል ይገባል ወደ አዲስ አበባ ማለት ነው። መጋዘን የሚጠቀምባቸው መጋዘኖች 1 ሚሊዮን ቶን በአመት ሊያስተናግድ የሚችል capacity ያላቸው ናቸው።
የኢትዮጵያ አየር መንገድ የመንገደኞችን የማጓጓዝ አገልግሎት 90% ቆሟል ያሉት ኃላፊው የጭነት አገልግሎቱ የአየር መንገዱን ጠቅላላ ገቢ በሁለተኛ ደረጃ የሚሸፍን ነው። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በአማራ ክልል የኮሮና ተዋሲ የቤት ለቤት የአሰሳ ቅኝትና ምርመራ መጀመሩን የአማራ ክልል ጤና ቢሮ አስታውቋል። በክልሉ እስካሁን 163 በኮሮና ተይዘዋል ተብለው የተጠረጠሩ ግለሰቦች መለየታቸውም ታውቋል። ከባህር ዳር የDW ወኪል አለምነው መኮንን ዝርዝሩን ይዟል።
የአማራ ክልል የጤና ቢሮ የሕዝብ ግንኙነት ዳይሬክተር አቶ ዋለ በላይነህ ለዶቼ ቬለ እንደተናገሩት ያለውን የኮሮና ቫይረስ ስርጭት ለማወቅና ለመከላከል የቤት ለቤት ምርመራ በባህር ዳር፣ እንጅባራና አዲስ ቅዳም ሰሞኑን ተጀምሯል። የቤት ለቤት ምርመራው ምን ዓላማዎች እንዳሉት አቶ ዋለ ይገልጻሉ።
ሁለት ነገሮች ላይ ነው more ትኩረት የሚያደርገው። የመጀመሪያው ጉዳይ አሁን ባለንበት አዋጁን ተከትሎ ሰውን በጋራ ሰብስቦ መቀስቀስ ስለማይቻል ቤት አካባቢ ላይ የሄዱ ህብረተሰቡን የመቀስቀስ የማስተማር ጉዳይ ነው። የምናስተምረውና የምንቀሰቅሰው የመከላከያ ዘዴዎቹን በተመለከተ የህብረተሰቡ ተሳትፎ ምንድነው መምሰል ያለበት፣ ኮሮና በምን መንገድ ይተላለፋል፣ እንዴት እንከላከላለን የሚለውን ዋና ዋና ነገሮችን ነው። ሁለተኛው ዓላማ ደግሞ እዚያው ላይ እንዳለ የሙቀት ጠረጠሩ ሰዎች የሙቀት ልኬታ እሱ ስራ ይሰራል።
ዳይሬክተሩ አክለውም ተግባሩ በቡድን የሚከናወን ሲሆን የቡድኑን ስብጥርም ዘርዝረዋል።
የጤና ባለሙያዎች አሉበት፣ በጎ ፈቃደኛ ወጣቶች አሉበት፣ የጸጥታ መዋቅሩ አብሮ አለ፣ መምህራን አብረው አሉበት፣ የአስተዳደር ሰዎችም እየተሳተፉበት አብሮ የሚሰራ ነው። አንድ ከተማ ላይ ከ5 እስከ 6 ቡድን ያየነው በአካል እንጅባራና አዲስ ቅዳም ከተሞች ላይ ነው። በሪፖርታችን መሰረት ደግሞ ባህር ዳር ከተማ በሙሉ ሳይሆን የተወሰነ ክፍለ ከተማ ላይ እንደሚጀምሩ ከጤና መምሪያው ባገኘነው መረጃ መረዳት ችለናል ማለት ነው።
አቶ አበበ በሪሁን የተባሉ የእንጅባራ ከተማ ነዋሪ ቤት ለቤት የሙቀት መለካትና የግንዛቤ ትምህርት እየተሰጠ እንደሆነ ተናግረዋል።
ቤት ለቤት የሙቀት መለኪያ ምርመራ ነው እየተደረገ ያለው እና ግንዛቤ የመስጠት ስራ ነው እየተሰራ ያለው። አሁን ይሄ ሰው እንዳይደናገጥ የሙቀት መለኪያ መሳሪያ ለምንድን ነው አገልግሎት የሚሰጥ የሚለውን ግንዛቤ እግረ መንገዱን በዛው እየሰጡ ነው ያለው።
በአዊ ብሔረሰብ አስተዳደር የፋግታ ከተማ ነዋሪ ወይዘሮ ባንቻለም ደስታ በበኩላቸው ከተለያየ አካል የተውጣጣ ቡድን ቤት ለቤት ምርመራ እያደረገ እንደሆነ ዶቼ ቬለ በስልክ ተናግረዋል።
የሙቀት መለኪያ ይዘው እየዞሩ ነበር። የጤና ባለሙያዎችም ነበሩ፣ በጎ ፈቃደኞችም ነበሩ። እየዞሩ ሰፈር ለሰፈር ያው ቤት ለቤት ክትትል እያደረጉ የሙቀት ልኬታ ነው ሲያደርጉ ነበር።
በአማራ ክልል የአዊ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አዲሱ ጋሽነት እየተደረገ ያለውን የቤት ለቤት ምርመራ ሂደት በተመለከተ እንዲህ ብለዋል።
ምልክት ያሉባቸው ሰዎች ሲታዩ ይመዘገባሉ። ከጤና ባለሙያዎች ጋር link ይደረጋሉ። ከዚያ በኋላ ምንድን ነው የሚደረገው? ኮቪድ ተጠርጣሪዎች ከሆኑ ወደ quarantine ገብተው ናሙና ይላክላቸዋል። በዚያ መሰረት ውጤታቸው መሰረት አድርጎ ተገቢ ሕክምና ይሰጣቸዋል። በሌላ መንገድ ግን የኮቪድ ተጠርጣሪዎች ካልሆኑና ሌላ የመተንፈሻ አካል ችግሮች ከሆኑ በመደበኛው የሕክምና ስርዓት ሕክምና እንዲያገኙ የሚደረግበት ሁኔታ ነው ያለ። ስለዚህ በዚህ መንገድ ተጠናክሮ እየተሰራ ነው ያለ።
የአማራ ክልል ህብረተሰብ ጤና ተቋም ምክትል ዳይሬክተር ዶክተር ማህተመ ኃይሌ በቤት ለቤት ምርመራ የተገኘውን ውጤት አብራርተዋል።
በሽታው የተገኘባቸው ሰዎች አካባቢ ያሉት በመሄድ የጠረጠሩትን ሰዎች በ quarantine በማግኘት ከዛም suspect የተደረጉትን እየተወሰደ ናሙና እየተወሰደላቸው ናቸው ያሉት። እስካሁን እንደውም ባደረግነው አጠቃላይ የምርመራ ወደ 163 አካባቢ ሰዎች ተመርምረው አብዛኛው ቁጥር ከባህር ዳርና ከኢንጂባራ ነው። ይህም የመጣበት ቤት ለቤት በተካሄደ አሰራራችን ነው።
እስካሁን በአማራ ክልል 3 ሰዎች በኮሮና ቫይረስ ታመው ሕክምና እየተደረገላቸው እንደሆነ ይታወሳል። አለምነው መኮንን ለDW ራዲዮ ባህር ዳር።
በድሬዳዋ የኮሮና ቫይረስ ስርጭት ስጋትን ተከትሎ ተቋርጠው የነበሩ የንግድ እንቅስቃሴዎችና የሀገር አቋራጭ ትራንስፖርት አገልግሎት እንዲጀመር መወሰኑ ተመልክቷል። ውሳኔውን ማስፈጸም ትኩረት ሊደረግበት ይገባልም ተብሏል። መሳይ ተክሉ ከድሬዳዋ ተከታዩን ዘገባ ልኮልናል።
የአስተዳደሩ ካቢኔ ታግደው በቆዩት የንግድና ትራንስፖርት እንቅስቃሴዎች ላይ ያሳለፈውን ውሳኔ በሚመለከት መግለጫ የሰጡት የመስተዳድሩ መንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ አቶ ሕዝቅያስ ታፈሰ እንደገለጡት የጅቡቲ መስመርን ሳይጨምር ከከተማዋ በሚወጡና በሚገቡ አገር አቋራጭ ትራንስፖርት አገልግሎቶች ላይ የተጣለው እገዳ ተነስቶ ስራቸውን እንዲጀምሩ ተወስኗል።
በመጀመሪያ አሁን በሀገር አቀፍ ደረጃ ከወጣው ኮቪድ-19 አዋጅና ደንብ ተከትሎ እሱን ባጣጣመ መልኩ ውሳኔዎችን ማሻሻልና ማሳለፍ በማስፈለጉ ተቋርጦ የነበረው የሀገር አቋራጭ ትራንስፖርት በድሬዳዋ ደረጃም እንዲከፈት፣ ይሄ ሲከፈት ከወጣው ሕጉም ጋር በተጣጣመ መልኩ እንዲሄድ፣ ይሄ ማለት ቀደም ሲል ይሄ የሀገር አቋራጭ ትራንስፖርት ሲጭን የነበረው በግማሽ ወንበር ብቻ ትራንስፖርቱን እንቅስቃሴ እንዲያደርግ አስገዳጅ እንደሆነም እንዲታወቅና ይህም በተሟላ መልኩ የተሳፋሪውንም የአሽከርካሪውንም ሴፍቲ በጠበቀ መልኩ ተግባራዊ እንዲደረግ ነው የተፈቀደው። እነኚህ ከሀገር አቋራጭ ትራንስፖርቶች ጋር ተያይዞ የተፈቀደው የጅቡቲ መስመርን እንደማይጨምር ታሳቢ መደረግ ይኖርበታል።
በከተማዋ አዳዲስ ልብስና ሌሎች እቃዎች መሸጫ የሆኑት የታይዋን ገበያ አዳራሽና ሸዋ ንግድ ቦታዎችም ጥንቃቄን ተከትለው ስራ እንዲጀምሩ መወሰኑን ኃላፊው ተናግረዋል።
በሁለተኛ ደረጃ የገበያ ቦታዎችን በተመለከተ ነው። የአስተዳደሩ ካቢኔ የገበያ ቦታዎች ካለው አጠቃላይ ነባራዊ ሁኔታ በመነሳት እና የሕዝቡን ፍላጎትን በማየትና ነገር ግን ከዚህ ጎን ለጎን ደግሞ በሽታውን ከመከላከል ጋር ተያይዞ ያሉ ጥንቃቄዎችን ባልተጓደለና ለሱ ምንም አይነት ማሻሻያ ሳይደረግ የታይዋን የገበያ አዳራሽ የንግድ እንቅስቃሴ እንዲጀመር። በሶስተኛ ደረጃ የአሸዋ ገበያ ንግድን በተመለከተ በዋናነት እዛው ላይ ትክክለኛ መደብ ወይም መደብር ያላቸው አካላት የስራ እንቅስቃሴያቸውን በተሟላ ቀደም ሲል ባልናቸው ጥንቃቄዎች ስራቸውን እንዲያከናውኑ፣ ነገር ግን በጣም በተጨናነቀ መልኩና እዛም እዛም ተቀምጠው ለጥንቃቄም ርቀትን ጠብቆ ለመሄድም እንዲሁም ለግብይት ስርዓቱም አስቸጋሪ በሆነ መልኩ ያለውን መጨናነቅ ለመፍታት ደግሞ እዛው የአሸዋ ንግድ የሚያደርጉ ነጋዴዎችን ባለው አቅራቢያ የኮኔል ሜዳና እንዲሁም አሸዋ ላይ ሁኔታዎች ተስተካክለው ርቀትን ጠብቀው የንግድ ስርዓቱን እንዲያደርጉ እንጂ ባነበረበት እንዲቀጥል ያልተወሰነ መሆኑ።
በሌላ መልኩ የኮሮና ቫይረስ ስርጭትን በመከላከል ረገድ በርካታ ሰዎች የሚገበያዩበት የጫት መሸጫ ስፍራ ሙሉ በሙሉ እንዲዘጋና እዚያ የነበረው ንግድ በሶስት ቦታዎች እንዲከናወን መወሰኑን አቶ እስቂያስ አስረድተዋል።
ከዛ ውጪ የጫት ተራ ሙሉ በሙሉ ለጊዜው እንዲዘጋ ነው። ነገር ግን ይህንን ንግድ የሚያንቀሳቅሱ አካላት በሶስት የተለያዩ ቦታዎች ላይ እንቅስቃሴያቸውን እንዲያደርጉ ምችችትም የተደረገ ስለሆነ የሚመለከተው ይህንን የሚያመቻች ግብረ ኃይል ይህን ተከትሎ ከዛሬና ከነገ ጀምሮ የሚያስተካክል ስለሆነ የጫት ተራ ገበያው።
የኮሮና ቫይረስ በደማቸው መኖሩ የተረጋገጠ ሁለት ሰዎች ከመገኘታቸው በተጨማሪ ከተማዋ የምትገኝበት መልክዓ ምድራዊ አቀማመጥ ለችግሩ ተጋላጭ ያደርጋታል በሚል የተለያዩ እገዳዎችና እርምጃዎች የወሰደው የድሬዳዋ አስተዳደር ዛሬ ያሳለፈውን ውሳኔ በሚመለከት አስተያየት የሰጡ የከተማዋ ነዋሪ አግባብ አይደለም ብለዋል።
ያው መከፈታቸው ጥሩ አይደለም ብዬ ነው የማስበው። ምክንያቱም የድሬዳዋ ታይዋንና ሸዋ በጣም ብዙ ሰው የሚጎበኛቸው ስለሆኑ አሁን በዚህ ወቅት ደግሞ ያው ትራንስፖርትም ከመጀመሩ አኳያ ከፍተኛ የሆነ ችግር ያመጣል ብዬ ስለማስብ መከፈቱ ጥሩ አይደለም ብዬ አስባለሁ።
የንግድ እንቅስቃሴው መቆሙም ሆነ መጀመሩ የራሱ ችግር አለው ያሉት አቶ ብሸት የተባሉ ሌላ አስተያየት ሰጪ በበኩላቸው ችግሩን ለመከላከል መንግስት ተገቢውን ጥንቃቄ ሊያደርግ ይገባል ብለዋል።
መከፈቱ 50-50 ነው። ጉዳትም አለው ጥቅምም አለው። ጉዳቱ ሁሉም ሰው ለመሸመት ስለሚሄድ የህዝብ መጨናነቅ ይበዛል። መዘጋቱ ደግሞ ብዙ የስራ እድል ፈጠራን ይዘጋል። ስለዚህ መንግስት ማድረግ ያለበት ነገር እንደኔ ከሆነ ርቀቱን በጠበቀ መልኩና ህብረተሰቡን የህግ አካልና የጤና ባለሙያ ከዛ አስቀምጦ በተራ እንዲገባና እንዲወጣ ማስደረግ የተሻለ መፍትሄ ነው ብዬ አስባለሁ እንደኔ።
ለ DW ዘገባ መሳይ ተክሉ ድሬዳዋ።
ወደ አራተኛው የዜና መጽሔታችን ስናልፍ፣ ለዓለም አቀፉ የጤና ድርጅት ከፍተኛውን ገንዘብ የምታዋጣው ዩናይትድ ስቴትስ ድጋፉን ለድርጅቱ ለማቆም መወሰኗ ከተለያዩ ዓለም ሀገራት የተለያዩ ትችቶችን አሰናዝሯል። የፕሬዚዳንት ዶናልድ ትራምፕ ይህ ውሳኔ የኮሮና ወረርሽኝ ዓለምን እያስጨነቀ ባለበት ወቅት መሆኑ ጊዜን ያላገናዘበ ተብሏል። ፀሐይ ጫኔ ተጨማሪ ዘገባ አላት።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትናንትናው ዕለት ሀገራቸው ለዓለም አቀፉ የጤና ድርጅት የምትሰጠውን ድጋፍ ማቋረጧን ገልጸዋል። ድርጅቱ ባሳየው የአስተዳደር ጉድለት የኮሮና ቫይረስ እንዲስፋፋ ሆኗል ሲሉም ፕሬዝዳንቱ ወቅሰዋል። ስለሆነም የኮሮና ወረርሽኝ ለዓለም ስጋት በሆነበት በአሁኑ ወቅት ለድርጅቱ ከ400 ሚሊዮን ዶላር በላይ ድጋፍ የምታደርገው አሜሪካ ይህንን ውሳኔ ማሳለፏ እያነጋገረ ነው። በፕሬዝዳንቱ ውሳኔ በዓለም ዙሪያ የተለያዩ ሀገራትም ትችት እየሰነዘሩ ይገኛሉ። የጀርመን የውጭ ጉዳይ ሚኒስትር ሃይኮ ማስ ሌሎችን ማማረር አይረዳም ሲሉ በትዊተር ገጻቸው ጽፈዋል። ከዚህ ይልቅ ለክትባትና በሽታውን ለመከላከል በሚደረጉ ሌሎች ስራዎች ድጋፍ ማድረግ ጠቃሚ መሆኑን አስምረውበታል። የጀርመኗ መራሒተ መንግስት አንጌላ ሜርክል ቃል አቀባይ በበኩላቸው የዓለም አቀፉ የጤና ድርጅት በማይታመን ሁኔታ እጅግ ጠቃሚ ስራ እየሰራ ነው ብለዋል። ስለሆነም መንግስታት የዓለም የጤና ድርጅትን በበቂ ሁኔታ በገንዘብ መደገፍ አስፈላጊ መሆኑን ቃል አቀባዩ አክለዋል። የአውስትራሊያው ጠቅላይ ሚኒስትር ስኮት ሞሪሰን በበኩላቸው ፕሬዚዳንት ትራምፕ ድርጅቱን በተመለከተ ያቀረቡትን ወቀሳ እንደሚጋሩ ጠቅሰው በተለይም የቻይና የስጋ መሸጫ መደብሮች እንደገና እንዲከፈቱ ማድረጉ አግባብ አልነበረም ሲሉ ተችተዋል። ያም ሆኖ ከድርጅቱ ጋር በቅርበት መስራት ተገቢ መሆኑን ተናግረዋል።
በመጀመሪያ ደረጃ ማንኛውም ሉዓላዊ ሀገር ለማንና ለምን ድጋፍ እንደሚሰጥ የሚያደርገውን ውሳኔ እናከብራለን። በአውስትሬሊያ አንጻር የዓለም ጤና ድርጅት በተለይ በአካባቢያችን ትልቅ ሚና ሲጫወት እናያለን። ይህም ለአውስትሬሊያ ጠቃሚ ነው። እንደሚታወቀው ለዓለም ጤና ድርጅት የገንዘብ ድጋፍ እናደርጋለን። ግን ይህ ማለት በሁሉም ነገር ከእነርሱ ጋር ተስማምተናል ማለት አይደለም።
የተባበሩት መንግስታት ድርጅት አንቶኒዮ ጉተሬሽም ጊዜው የአንድነትና የዓለም አቀፉ ማህበረሰብ በመተባበር ቫይረሱንና እሱን ተከትሎ የመጣውን አደጋ ለማስቆም የሚሰራበት ነው ብለዋል። ኒውዚላንድም የዓለም አቀፉን የጤና ድርጅት መደገፋችንን እንዲሁም ከድርጅቱ መረጃና ምክር መቀበላችንን እንቀጥላለን ብላለች። ሩሲያ በበኩሏ ውሳኔው ራስ ወዳድነት ነው ስትል ተችታለች። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዣኦ ሊዣን እንዳሉት 2 ሚሊዮን የሚጠጉ ሰዎችን ያጠቃው የኮሮና ተዋሲ አሜሪካን ጨምሮ ሁሉንም ሀገሮች እያዳረሰ በመሆኑ ውሳኔው ሁሉንም የሚነካ ነው ሲሉ አሳስበዋል። በመሆኑም አሜሪካ ግዴታዋን እንድትወጣ ቃል አቀባዩ ጥሪ አቅርበዋል።
በአሁኑ ጊዜ ዓለማችን በወረርሽኙ አደገኛ ሁኔታ ላይ ነው ያለችው። ይህ ወሳኝ ጊዜ ነው። የአሜሪካ ውሳኔ የድርጅቱን አቅም ያዳክማል። ወረርሽኙን ለመዋጋትም ዓለም አቀፍ ትብብርን ያበላሻል። ውሳኔው እያንዳንዱን ሀገር ይነካል፣ በተለይ ድሃ ሀገራትን። ስለዚህ አሜሪካን ወረርሽኙን ለመዋጋት በዓለም አቀፍ ትብብር እንድትመራ ጥሪ እናቀርባለን።
በሌላ በኩል ፕሬዚዳንት ዶናልድ ትራምፕ ይህንን ውሳኔ የውስጥ አስተዳደር ችግራቸውን ለመሸፈን ተጠቅመውበታል በሚል በተለያዩ ወገኖች እየተተቹ ሲሆን በርካታ የዓለም ሀገራትና የዓለም አቀፍ ድርጅቶችም ከእንዲህ አይነቱ ውሳኔ ይልቅ በመቶ ሺህ የሚቆጠሩ ሰዎችን ሕይወት እየቀጠፈና ዘርፈ ብዙ ችግር እያደረሰ ያለውን የኮሮና ወረርሽኝ ለማስቆም ከምንጊዜውም በላይ በጋራ መቆም እንደሚገባ አሳስበዋል።
በመከታተል ላይ ያላችሁት ዶይቼ ቬለ ነው። ከምሽቱ 1 ሰዓት ከ32 ይላል። ወደ ሳምንታዊው ከኢኮኖሚው ዓለም ዝግጅታችን ነው የምናልፈው። የቡና ላኪዎች በአትኩሮት የሚከታተሉት የዓለም ገበያ በኮሮና ዘመን ይላል ርዕሱ። የኢትዮጵያ ቡና ዋነኛ ደንበኞች በሆኑት ጃፓን፣ ጀርመን፣ ኢጣሊያና ፈረንሳይ በመሳሰሉ ሀገሮች በኮሮና ወረርሽኝ ሳቢያ የየዕለት ተዕለት እንቅስቃሴ ተገድቧል። ቡና ቤቶች፣ የመገበያያ ማዕከላት ተዘግተዋል። ወረርሽኙ ከኢትዮጵያ ቀዳሚ የውጭ ምንዛሬ ምንጮች አንዱ በሆነው የቡና ግብይት ላይ ምን ተጽዕኖ አሳደረ? እሸቴ በቀለ በዛሬው የኢኮኖሚው ዓለም መሰናዶ የኢትዮጵያ የቡና ግብይትን በቅርብ የሚያውቁ ሰዎችን አነጋግሮ የሚከተለውን ዘገባ አጠናቅሯል። አብረን እንከታተል። መልካም ቆይታ።
ኢኮኖሚው ዓለም።
Good morning. We are coming on the air now with breaking news from Wall Street in the wake of the coronavirus crisis. Stocks have stopped trading on Wall Street after a 7% drop.
Global stock markets have plunged over fears about the coronavirus and a conflict among major oil-producing nations has sparked.
OPEC, Russia, and other oil-producing nations agreed on Sunday to cut oil output by a record.
በዓለም ገበያ የነዳጅ ዘይት ፍላጎትና ዋጋ ሲያሽቆለቁል ግብይቱም ሲዋዥቅ የኢትዮጵያ ቡና ላኪዎች በጥንቃቄ ይታዘባሉ። ባለፉት ጥቂት ወራት መዋዠቅ የበረታበት ግን ነዳጅ ዘይት ብቻ አይደለም። የብረት፣ የነሐስና የወርቅ ግብይት ጭምር እንደ ወትሮ አይደለም። የኮሮና ወረርሽኝ ከተቀሰቀሰ ጀምሮ የእያንዳንዱ አስፈላጊ ሸቀጥ ዋጋ በዓለም ገበያ ቀንሷል። የኢትዮጵያ ቡና ላኪዎች ማህበር ዋና ጸሐፊ አቶ ግዛት ወርቁ እንደሚሉት የኢትዮጵያ ቡና ላኪዎች ይህን ውጥንቅጥ በአትኩሮት የሚከታተሉበት ምክንያት አላቸው።
በሽታው በዋናነት ያጠቃው የእኛን ዋና ገዢዎች ነው። ጀርመን almost 20% በላይ 22 23% አካባቢ ነው cover የምታደርገው የኢትዮጵያን ግዢ። አሜሪካ the same ከጀርመን ቀጥላ በሶስተኝነት በአራተኝነት ጃፓን አለች፣ ፈረንሳይ፣ ጣሊያን፣ ቤልጅየም፣ ስዊዘርላንድ የእኛ ገዢዎች ናቸው እና አብዛኛው ጉዳት የደረሰባቸው የእኛ ቡና ገዢዎች ናቸው።
መቀመጫውን በአዲስ አበባ ያደረገው ሉሲ ቡና በአሜሪካ፣ ብሪታንያ፣ ስዊዘርላንድ፣ ጀርመን፣ ጣሊያን፣ ጃፓንና ደቡብ አፍሪካ ገበያዎች የኢትዮጵያን ቡና ሲልክ ዓመታት ተቆጠሩ። ኩባንያው በኢትዮጵያ ምርት ገበያ በኩል የሚሸምተውን ቡና በዓለም ገበያ ለደንበኞቹ ያቀርባል። የኩባንያው መስራችና ዋና ስራ አስፈጻሚ አቶ ብርሃኑ ተድላ እንደሚሉት በአውሮፓ ሀገራት የበረታው የኮሮና ትኩሳት ጫናው በሉሲ ቡና ላይ ጭምር አድሯል። የኮሮና ወረርሽኝ የዓለም ገበያ ማተራመስ የጀመረው አቶ ብርሃኑ አሜሪካን ለሚገኝ ኩባንያ ቡና ለመሸጥ ውል ሊፈራረሙ ዝግጅት ላይ ሳሉ ነው።
እንደ አጋጣሚ ሆኖ የአሜሪካ ኮንትራት ለመግባት ስል የነበረው የኮሮና ቫይረስ መነሳት ኮንትራቱን እንዳንፈራረም አድርጎናል። ደንበኛ የኮንትራቱን ከላከ በኋላ አሁን የተነሳው ችግር ትንሽ አስቸጋሪ ስለሆነ የተወሰነ ጊዜ እንስጠው ብሎ hold አድርጎታል። የዚህ የጣሊያንና የጀርመኑ ግን መላክ የነበረብኝ ብዙ ኮንቴነሮች ነበር ኮንትራቱ የነበረው። እነኛን ኮንትራቶች በዚህ በችግሩ ምክንያት ደንበኞቼ ችግሩ ስላለ አሁን ይህን LC መክፈት አንችልም እና hold አድርግልን፣ ችግሩ ቶሎ ከተቀረፈ ኮንትራታችንን እንደገና እናድሳለን፣ ችግሩ ግን ካልተቀረፈ እንደሚቆይ ነው የነገሩኝ።
ይህ በኢትዮጵያ ቡና ላኪዎችና ደንበኞቻቸው መካከል የሚፈጠር የግብይት መስተጓጎል በሁለቱም ላይ ጣጣ ያስከትላል። በተለይ ለኢትዮጵያ ምጣኔ ሀብት ዳፋው የከፋ ነው። ኢትዮጵያ በየዓመቱ ከፍ ያለ የውጭ ምንዛሪ ከምታገኝባቸው ዘርፎች አንዱ ይኸው የቡና ግብይት ነው። ወደ 15 ሚሊዮን ገደማ የአገሪቱ ዜጎች የዕለት ተዕለት ኑሮ ከቡና ጋር የተሳሰረ ነው። አቶ ኡመር ዋቤ የኦሮሚያ ቡና አምራች ገበሬዎች ማህበር ስራ አስኪያጅ ናቸው።
ለምሳሌ እኛ በአንድ አመት ውስጥ እስከ 1.3 ቢሊዮን ብር በላይ ነው ቡና ለመሰብሰብ mobilize የምታደርገው። ስለዚህ ታች ወርደህ ቡና ለማሰባሰብም እንደዚህ የራሱ impact አለው። 30% የእኛም ቡና የሚገዛው ለምሳሌ አሜሪካ ነው፣ ሳውዲ አረቢያ ነው። ቀጥሎ ሳውዲ አረቢያ፣ ጀርመን፣ ፍራንስ እንደዚህ እያለ ነው የሚሄደው። እንደዚህ ሀገር ደግሞ predominantly በሽታው በከፍተኛ ደረጃ እንትን ያለበት ስለሆነ እዛ ጋር ያለው environment buffered ካልሆነ significantly ወደ እኛም ሊመጣ ይችላል። Even ብር ራሱ transfer ለማድረግ እነሱም የተቸገሩበት እንትን ሁኔታዎች አሉ። አንዳንድ company ዎች እዛም office ተረጋግተው ስላልገቡ ወይ ፋይናንስ ዳይሬክተሩን ወይ marketing department ኡን እንደዚህ የማግኘት እንትኖች እንደዚህ irregularities አሉ። ይሄ ነገር ይታያል።
ግዙፉ ስታርባክስ ኩባንያ በአሜሪካና አውሮፓ ከነበሩት ቡና ቤቶች በርካቶቹ ተዘግተዋል። ጀርመን፣ ፈረንሳይና ጣሊያንን ጨምሮ በበርካታ ሀገራት የቡና መሸጫ ሱቆች ደጃፎቻቸውን ከዘጉ ሰነባበቱ። በአውሮፓ ሀገራት ትኩስ ቡና፣ ማኪያቶ አሊያም ላቴ ለመሸጥ የተከፈቱ በጣት የሚቆጠሩ ቢኖሩም ግልጋሎት የሚሰጡት ይዘው ለሚሄዱ ደንበኞቻቸው ብቻ ነው። የኮሮና ወረርሽኝ የበረታባቸው ሀገራት ገቢራዊ ያደረጓቸው ጥብቅ የእንቅስቃሴ ገደቦች ዜጎቻቸውን ብቻ ሳይሆን ገበያዎቻቸውን ጭምር እጅ ተወርች ጠፍሯል። የኦሮሚያ ቡና አምራች ገበሬዎች ማህበር ሰራተኞቹን ቀንሶም ቢሆን የዓለም ገበያን ውጣ ውረድ እየታዘበ ነው። አቶ ኡመር እንደሚሉት የኮሮና ወረርሽኝ የቡና ዋጋ እንዲቀንስ የሚያስገድድበት እድል ሊኖር ይችላል።
አንዳንድ እኛ አሁን ያሉን ደንበኞች Exactly በተፈለገው ሰዓት ቡናውን ላይወስዱ ይችላሉ። እንቀንሳለን የሚሉም እንትኖች አሉ። Agreement ኣችንን ዓለም አቀፍ ገበያውን fluctuate ያደርጋል። በተወሰነ ለምሳሌ agreement አሁን ኤፕሪል ውስጥ በፊት የገባ ካለ ይህንን ወደፊት ልናሸጋሽግ እንችላለን ሲል ከ next year ኡ የ coffee production ጋር የጊዜ እንትኖችን ሊያሸጋሽግብን ይችላል የሚል እንትኖች አለን። ሁለተኛ አንዳንድ buyer ኦች ደግሞ እኛ ያሉን stock ራሱ አልተነሳም ሌላ stock ለመውሰድ የሚል እንትን አለ። ቡና ዋጋው ሊቀንስ የሚችልበት ሁኔታ አለ። አሁን ምንድን ነው ሊቀንስ የሚችልበት? እነዛ buyer ኦች ለቸርቻሪዎች ነው ቡናቸውን የሚሰጡት። አሁን ለምሳሌ አንድ company ወስዶ ለየካፌዎቹ ነው ቡናውን የሚያሰራጨው። በዛ አካባቢ ያሉ ካፌዎች የተዘጉ ከሆነ የዚህ buyer ቡና መውሰድ እንትን ከወረደ price ኡን ሊያወርደው ይችላል። ሳውዲ አሁን አንድ company ከኛ ጋር እንትን የለው still LC እንትን አልገባልንም እገዛለሁ ብሎ ቡናውን አዘጋጅተናል። ይሄ company ያን ቡና ካልወሰደው ቡናው ካደረ ደግሞ ዋጋው ይወድቃል። ስለዚህ እነዚህ threat ኦች ሊኖሩ ይችላሉ።
እስካሁን በግብይት ላይ በታየው የኮሮና ወረርሽኝ ተጽዕኖ ወደ ውጭ መላክ የነበረበትን ቡና ከማዘግየት ባሻገር ኪሳራ ማስከተል ጀምሯል። ከባንክ ተበድረው ቡና ወደ ውጭ ሀገራት ለሚልኩ እንደ ሉሲ አይነት ኩባንያዎች ግብይት በመዘግየቱ የባንክ ወለድ ጭማሪ ተጋርጦባቸዋል።
ችግሩ መቼ ይፈታ ባናውቀውም የተወሰነ ጊዜ መቀመጡ የሚፈጥረው ችግር ላይኖር ይችላል እስከ ተወሰነ ጊዜ ድረስ። ከዛ በኋላ ግን እየባሰ ከሄደ ችግር ሊፈጥር ይችላል። ደንበኞቻችን ይቀራል የሚል ውሳኔ አልወሰኑም። እስካሁን ያላቸው ቆይ ዛሬ ቆይ ነገ ነው እና በዛ በሀገራቸው የተገደቡ ሕጎች አሉ ከመንቀሳቀስ ጋር ተያይዞ እነኛም ህጎች ሊይዟቸው ይችላሉ። Plus በዚህ ሰዓት ደግሞ ገንዘቡን ቢያወጡ ቡናውንም ተቀብሎ ደንበኛ የማከፋፈል ችግሮችን ገጥሟቸው ሊሆን ይችላል። ይሄ የኛ ግምት ነው። ግን በአጠቃላይ ደንበኞቻችን ያሉት በአሁኑ ሰዓት ኮንትራቱን LC ሲከፍቱ የመጀመሪያ ኮንትራታቸው እዚህ መጥቶ በባንክ ተመዝግቦ ቡና ግዢ ፈጽመናል። ግን ያንን ኮንትራት release ለማድረግ ኮንትራቱን ጠብቀን ለመላክ ግን LC መክፈት አለባቸው። ያንን ስላላደረጉ ቡናውን ልክ አልቻልንም። ይሄ ደግሞ ቡናው በመቆየቱ እኛን የሚጎዳን አንደኛው ጉዳይ ባንክ ተበድረን ቡናውን የገዛነው። ከባንክ የተበደርነውን ገንዘብ መልሰን ለባንኩ መክፈል የሚኖርብን ጊዜ የ90 ቀን ብድር ነው። እስከ 6 ወር ጊዜ ድረስ ያለ ብድር ነው ስራ ማስኬጃ ብድሩ። ያንን ሳንከፍል ስንቀር አንደኛ ወለዱ ይጨምራል፣ ሁለተኛ ከባንኩ ጋር ያለን commitment ሊያበላሽብን ይችላል። እርግጥ ባንኮቻችን ይህን accept አድርገው እየጠበቁ እየታገሱ ነው ያሉት እና እነዚህ አይነት ችግሮች ይፈጥራሉ። ወለዱም ቀላል አይደለም። ከቡናው ብታገኘው ትርፍ በላይ ነው ወለድ የምትከፍለው እና እነዚህ ነገሮች ከፍተኛ ጉዳት ያደርሳሉ። ሌሎች ደንበኞችም ፈልገን ለመሸጥ አሁን ዓለም ያለች ታውቃላችሁ፣ ጥያቄዎች ይኖራሉ። ቡና አይሸጥም ማለት አይደለም። ቡና ይሸጣል። ግን አሁን ለጊዜው ግን እነዚህ ችግሮች ፈጥሯል።
የኮሮና ወረርሽኝ በዓለም ገበያ ካሳደረው ተጽዕኖ አኳያ በቡና ግብይት ላይ የታየው ጫና የከፋ አለመሆኑን የኢትዮጵያ ቡና ላኪዎች ማህበር ዋና ጸሐፊ አቶ ግዛት ይናገራሉ።
የተወሰነ ኮንትራት እንዲራዘምላቸው የሚጠይቁ አሉ። Shipment ኡ ቀኑ የደረሰ ከሆነ ደግሞ ቶሎ እንዲጫንላቸው የሚፈልጉ አሉ። እንደዚህ እንደዚህ አይነት ነገሮች የተወሰነ observe ተደርጓል። እስከ መጋቢት መጨረሻ ድረስ ግን ባለው ሁኔታ statistically export ኡን ያን ያህል አልነካው። እኔ በሁለት ነገር መታየት ያለበት ነው ይመስለኝ። ይሄ አንደኛው ይሄ በሽታ የፈጠረው economic slowdown recession ኑ የሚፈጥረው ነገር በሚገርም ማይነካካው ነገር የለም። ቡና፣ ሰሊጥ ወይ ምናምን አበባ እያልክ ወይ መኪና manufacturing ምንም እያልክ የምትገልጸው ነገር ብቻ አይደለም። ማንኛውንም ነገር ይነካል። ማንኛውም ነገር በጣም የተሳሰረ ስለሆነ financial industry ው በለው፣ service ኡ በጣም አሁን ተነክቷል። ቱሪዝሙ በለው ሁሉም ተነክቷል። እንዲያውም ቡና relatively እስከ መጋቢት 30 ባለው ጉዳቱ አነስተኛ ነው። እንዲያውም ብዙም የተጎዳ አይደለም የምንልበት level ላይ ነው ያለው ቡና። ግን ለወደፊቱ ስናስብ ቡናን በሚመለከት ቢሄድ next ምንድን ነው የሚሆነው አናውቅም። ኢትዮጵያ ውስጥ አሁን እየተስፋፋ ይሄድ ይሆን በዚሁ ያበቃ ይሆን አናውቅም። ስለዚህ እኔ ኤፕሪል ላይ የሚገጥመን ነገር፣ May ላይ የሚገጥመን ነገር ኢትዮጵያ ውስጥ እሱ ይወስነዋል ብዬ አስባለሁ። ዋና ዋና ቡና ገዢዎች ጋር ብንሄድ እነ ብራዚል እነ ኮሎምቢያ የበሽታው ተጠቂዎቹ እየጨመሩ ነው የሄዱት። ለብራዚል አሁን May፣ June፣ July ቡና ማምረቻዋ ነው። ያኔ peak እየደረሰ ከሄደ እንደ አሜሪካ፣ ጀርመን lockdown እንዳደረጉት እንደ ጣሊያን ብራዚልም lockdown የምታደረግ ከሆነ really የቡና እጥረት ይፈጠር ይሆን አናውቅም። ስለዚህ ለመገመት አስቸጋሪ ሁኔታ ነው። ዞሮ ዞሮ ግን the worst እየጠበክ የቻልከውን ያህል እኛ advise የምናደርገው ሰው የቻለውን ያህል ገዢ ካገኘ ከእጁ እንዲያስወጣ ነው።
ማህበሩን ከእንዲህ አይነት አቋም ያደረሰው ወረርሽኙ የሚያስከትለው ቀውስ ምን አይነት ሊሆን እንደሚችል አለመታወቁ ነው። ከቡና ንግድ በተጨማሪ በሆቴል ስራ ላይ የተሰማሩት አቶ ብርሃኑ ወረርሽኙ ከፍተኛ ጉዳት አድርሷል ቢሉም የወደፊቱ የበለጠ ያሰጋቸዋል።
እንግዲህ እንደ አጠቃላይ የቡናውም ብቻ ሳይሆን እኔ በሆቴል ዘርፍ የተሰማራው ባለሀብት ነኝ። ከፍተኛ ጉዳት እያደረሰ ነው ያለው በሽታው። ገና በኢትዮጵያ ቫይረሱ ከተገኘ መጋቢት 4 በኢትዮጵያ አቆጣጠር የተገኘው almost አንድ ወር አካባቢ ሆኖታል። በዚህ ውስጥ የፈጠረው ኢኮኖሚያዊ ቀውስ ቀላል የሚባል አይደለም። ነገር ግን አሁን መንግስት አፋጣኝ ምላሾች የሚሰጣቸው የሚያወጣቸው አዋጆች፣ በሽታውን ለመከላከል እየተደረጉ ያሉ ጥረቶች የሚያበረታቱ ናቸው። ማለት አስቀድሞ በጣም ከፍተኛ እንቅስቃሴዎች መደረጋቸው ያበረታታሉ። እኛም በግል አሁን እየተከላከልን ያለ ነው በሽታውን ማቆም ነው። በመከላከል በሽታው እንዳይስፋፋ ማድረግ ነው። ካልሆነ ግን ይሄ በሽታ እየተስፋፋ ከሄደ ግን በጣም አደገኛ ቀውስ ነው የሚፈጥርብን። አደገኛ ቀውስ ነው የሚፈጥርብን። ለ company ሰራተኞቻችን ደሞዝ የመክፈል ችግር ያጋጥመናል። ከፍተኛ የባንክ ዕዳዎችን መክፈል ችግር ያጋጥመናል። ቡናው ላይ ምርቱ ለ local market ይሆናል። ለሀገሪቷ የውጭ ምንዛሪ ምንጭ ነው፣ ዋና ምንጭ ነው እና በሀገራችን ላይ በአሁኑ ሰዓት ከፍተኛ የውጭ ምንዛሪ እጥረት አለ። ያንን በእጅጉ ያባብስብናል እና ይህን በሽታ ያው ግለሰብም ሆነ መንግስት ማንኛውም ሰው ተባብረን መከላከልና በሽታውን ቶሎ ባጭር እድሜ ውስጥ ማጥፋት ካልተቻለ በጣም ከባድ የማንወጣው ችግር ውስጥ እንደምንወድቅ የሚታይ።
አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።
ለመሰናዶ እሸቴን አመሰግናለሁ። ወደ ሳምንታዊው ሳይንስና ቴክኖሎጂ ነው የምናልፈው። ኮቪድ-19ና passive immunization ሕክምና ይላል ርዕሱ። የዓለምን ሕዝብ ስጋት ላይ የጣለው የኮሮና ወረርሽኝን ክትባትና መድኃኒት ለማግኘት በርካታ ተመራማሪዎች ጥናት በማድረግ ላይ ናቸው። ከዚህ ጎን ለጎን ደግሞ የሰዎችን የተፈጥሮ የበሽታ መከላከል አቅምን በማዳበር ለአጭር ጊዜ የሚያገለግል passive immunization የተባለ ሕክምና በመሞከር ላይ ይገኛሉ። የዛሬው የሳይንስና ቴክኖሎጂ ዝግጅት በዚህ የሕክምና ዘዴ ላይ ያተኩራል። አዘጋጇ ፀሐይ ጫኔ ናት። አብረን እንከታተል። መልካም ቆይታ።
ሳይንስና ቴክኖሎጂ።
ሰውነትን የሚጎዱ ተዋሲያንን በመዋጋት ከበሽታ ቶሎ እንድናገግም ለማድረግ ዋነኛ ሚና የሚጫወተው የሰውነታችን በሽታ የመከላከል አቅም ነው። የሰውነት የተፈጥሮ መከላከያ አቅም እንደየአመጋገባችንና እንደየአኗኗር ዘይቤያችን ከሰዎች ሰዎች ይለያያል። በዚህም የተነሳ በአንድ አይነት በሽታ ከተያዙ ሰዎች ውስጥ አንዳንዶቹ ከበሽታው ቶሎ ሲያገግሙ፣ አንዳንዶቹ ደግሞ እስከ ሞት ሊደርሱ ይችላሉ። እንደ ዓለም አቀፉ የጤና ድርጅት መረጃም በኮሮና ተዋሲ ከተያዙ በሚሊዮን የሚቆጠሩ ሰዎች መካከል በመቶ ሺህ የሚቆጠሩት የመሞታቸውን ያህል በመቶ ሺህ የሚቆጠሩ ሰዎች ደግሞ ከበሽታው አገግመዋል። የሁለት ልጆች እናት የሆኑት የኒውዮርክ ከተማ ኗሪዋ ወይዘሮ ስቴፋኒ ፒኪኒም ከነዚህ መካከል አንዷ ናቸው። ወይዘሮዋ ታመው አልጋ ላይ የዋሉበትን ወቅት እንዲህ ያስታውሱታል።
I remember being on my bathroom floor crying and
አስታውሳለሁ፣ ከበሽታው ጋር በምታገልበት ጊዜ አለቅሳለሁ፣ እጸልያለሁ። እናም እባክህ አምላኬ ከዚህ በሽታ መዳን እፈልጋለሁ እያልኩ እማጸንም ነበር።
God, I need you to heal me from this.
ተመራማሪዎችም የኮቪድ-19ን በሽታ ክትባትና መድኃኒት ለማግኘት ከሚያደርጓቸው ምርምሮች ጎን ለጎን የሰዎችን የተፈጥሮ የበሽታ የመከላከል አቅምን ለመጨመር የሚያግዝ passive immunization የተባለ ሕክምና በመሞከር ላይ ይገኛሉ። ይህ ሕክምና ልክ እንደ ወይዘሮ ስቴፋኒ ከዚህ በፊት በበሽታው ተይዘው ካገገሙ ሰዎች ላይ ፕላዝማ የተባለውን በደም ውስጥ የሚገኝ የሰውነት ንጥረ ቅመም በመውሰድ ሌሎች በበሽታው ለሚሰቃዩ ሰዎች በክትባት መልክ የሚሰጥ ነው። ይህ ንጥረ ቅመም የታማሚዎቹ ሰውነት ቫይረሱን የመዋጋት አቅም በጊዜያዊነት እንዲያዳብር ለማድረግ የሚረዳ ነው። በቦን ዩኒቨርሲቲ የማይክሮባዮሎጂ ሕክምና ተቋም ዳይሬክተር የሆኑት ዶክተር አሂም ሆራውፍ እንደሚሉት ሕክምናው ቀደምት ነው።
Passive immunization በእርግጥ የቆየና ወደ 100 ዓመት ገደማ ያስቆጠረ ጽንሰ ሐሳብ ሲሆን በሽታውን የመቋቋም አቅም ካላቸውና ካገገሙ ሰዎች ደም ውስጥ የመከላከያ ንጥረ ነገር በመውሰድ ሌሎች ታማሚዎች ከበሽታው መዳን እንዲችሉ የሚሰጥ ነው።
በዚህም መሰረት የኒውዮርክ ከተማ ኗሪዋ ስቴፋኒም ሌሎች በኮቪድ-19 በሽታ የታመሙ ሰዎችን ለመርዳት በደማቸው ውስጥ የሚገኘውን ፕላዝማ የተባለ ንጥረ ነገር ለግሰዋል።
It is definitely overwhelming to
በጣም የሚያስገርም ነው። ከበሽታው በመዳኔ በጣም ደስተኛ ነኝ። አውቃለሁ በእኔ ደም ውስጥ መልስ ሊኖር ይችላል።
that In my blood, there may be answers.
ያም ሆኖ የለገሱት የደም ህዋስ ውጤታማነት መልስ ያለው የሕክምና ባለሙያዎች እንደሚሉት በሳቸው የደም ህዋስ ውስጥ የሚገኘው ፕላዝማ ለየት ያለ ተዋሲውን የመቋቋም የተፈጥሮ ንጥረ ነገር የሚያመነጭ ከሆነ ብቻ ነው። እንደ ዶክተር ራሂም የለጋሹ የደም አይነትም ወሳኝ ነው።
ለሌላ ሰው ደም ሲለገስ የደም አይነት አለመመሳሰል ችግር ሊኖር እንደሚችል የታወቀ ነው። ስለዚህ ከምርመራ በፊት የደም ህዋስ በቀጥታ ስራ ላይ ይውላል ተብሎ አይታሰብም። ከዚህ በተጨማሪ በሽታን የሚከላከለው ንጥረ ነገር የሚገኘው በደም ህዋስ ወይም በጠቅላላ ሰውነት ሳይሆን የሚገኘው በማዕከላዊ ፕላዝማ ውስጥ ነው።
ይህ ጊዜያዊ የበሽታ መከላከያ ሕክምና ጥቅም ላይ የሚውለው የታማሚው በሽታን የመከላከል አቅም ቀድሞውኑ ቫይረሱን ለመዋጋት ስራ ሲጀምር ብቻ መሆኑን ባለሙያው አስረድተዋል። ከዋሽንግተን ዩኒቨርሲቲ ዶክተር ጀፈሪ ሂንደርሰን እንደሚሉት ደግሞ passive immunization የረዥም ጊዜ መከላከያ አይደለም።
ይህ passive immunization ወይም ድንገተኛ ክትባት የአንድን ሰው ተህዋሲውን የመቋቋም አቅም ለአጭር ጊዜ ለማጎልበት የሚያግዝ ዘዴ ነው። ከክትባት በፊትም ጥቅም ላይ መዋል ይችላል።
ይህ ሕክምና ከክትባት የሚለየውም ለዚህ ነው። Passive immunization የታማሚው ሰውነት በራሱ የበሽታ መከላከያ ስላላመረተ የሚሰጥ ድጋፍ ሲሆን፣ ክትባት ግን በሽታ አምጪ ተዋሲያንን ሰውነትን በማይጎዳ መልኩ ለሰዎች በመስጠት በሽታ ተከላካይ ህዋሳቶች እንዲያውቋቸው ማድረግ ነው። ሰውነታችንም እነዚህ ተዋሲያንን እንደ ወራሪ ስለሚያያቸው ወዲያውኑ መዋጋት ይጀምራል። ሰውነታችን ከዛ በፊት ተጠቅቶ ቢሆን እንኳ ክትባት በሚያገኝበት ወቅት የሰውነት ህዋሳት እንዴት መዋጋት እንዳለባቸው ስለሚያውቁ ወዲያውኑ ስራ ይጀምራሉ። ይህ የመከላከል ሂደትም እንደየክትባቱ አይነት ከዓመታት እስከ ህይወት ዘመን ሊዘልቅ የሚችል ነው። የ passive immunization ግልጋሎት ግን ለጥቂት ሳምንታት ብቻ የሚያገለግል ነው። ያ የሆነበት ምክንያት ደግሞ ከበሽታው ባገገሙ ሰዎች የተለገሱት ንጥረ ቅመሞች በተቀባዩ የደም ህዋስ አማካኝነት ከአንድ ወር ባልበለጠ ጊዜ ውስጥ ስለሚሰባበሩ መሆኑን ባለሙያዎች ያስረዳሉ። ከዚህ አጭር ግልጋሎቱ በተጨማሪ ይህንን ሕክምና የወሰደ ሰው ሰውነቱ ዘላቂ የሆነ በሽታን የመከላከል አቅም በራሱ ስላላመረተ በተመሳሳይ በሽታ አምጪ ተዋሲ እንደገና የመጠቃት እድሉ የበለጠ መሆኑም ሌላው አሉታዊ ጎኑ ነው። ያም ሆኖ ይህ የሕክምና ዘዴ በአሁኑ ወቅት ከነውስንነቱም ቢሆን በኮቪድ-19 በሽታ የተያዙ ጽኑ ህሙማንን ህይወት ለመታደግ ብቸኛ መፍትሄ መሆኑን ዶክተር ራሂም ይገልጻሉ።
በእርግጥ ክትባት አይደለም፣ ሚሊዮኖችንና ወይም ቢሊዮኖችን መከላከል አይችልም። ያ ብዙ ጥረት ይጠይቃል። ነገር ግን ጽኑ ህሙማን በጣም የመጎዳት ወይም የመሞት ዕድል እንዳላቸው ታይቷል። እነሱን ለመርዳት ፕላዝማን ከበሽታው ካገገሙ ሰዎች በመውሰድ የሚሰጠው ሕክምና ተዋሲው በፍጥነት እንዲቀንስ አድርጓል። ይህ ተዋሲውን የሚያደርሰውን ጉዳት ለመቀነስ በአሁኑ ወቅት ልንሰራው የምንችለው ብቸኛው ዘዴ ነው።
ስለሆነም በአሁኑ ወቅት ሁነኛ ክትባትም ይሁን መድኃኒት ያልተገኘለትን የኮቪድ-19 በሽታ ለማከም በጥቂቱም ቢሆን ሊረዳ የሚችለው ይህ የሕክምና ዘዴ በመሆኑ ከበሽታው ያገገሙ ሰዎች የደም ህዋስ ልገሳ አስፈላጊ መሆኑን ባለሙያዎቹ ገልጸዋል። ስቴፋኒ ፔኪኒም ሌሎች ሰዎች የእሳቸውን ፈለግ እንዲከተሉ ይመክራሉ።
እኔ በእርግጠኝነት የምመክረው ከህመሙ ያገገሙና ተመርምረው ከተዋሲው ነፃ የሆኑ ሰዎች በደማቸው የሚገኘውን ፕላዝማ እንዲለግሱ ነው። ምክንያቱም ይህ በመቶ ሺህ የሚቆጠሩ ሰዎችን ሕይወት ለመታደግ ይረዳልና።
Passive immunization ከጎርጎረሳውያኑ 1890 ዓ.ም. ጀምሮ በጀርመናዊ የበሽታ መከላከያ ባለሙያ ኤሚል ፎን ቤሪንግ ስራ ላይ የዋለ ሲሆን በወቅቱም በመቶ ሺህ የሚቆጠሩ ህጻናትን የገደለውን ዲፍቴሪያ የተባለ በባክቴሪያ አማካኝነት የሚመጣ የአፍንጫና የጉሮሮ በሽታን ለማከም አገልግሏል። ሕክምናው ቆይቶም በ1918 ዓ.ም. ተከስቶ ለነበረው የስፔን ጉንፋን ወይም Spanish flu ተብሎ የሚጠራውን ወረርሽኝ በሽታ ለማከም ውጤታማ እንደነበር ይነገራል። ይህ የሕክምና ዘዴ በምዕራብ አፍሪቃ በ2014 ዓ.ም ተከስቶ የነበረውን የኢቦላ በሽታ ለማከም ያገለገለ ሲሆን በወቅቱ የሞት መጠንን 30% እንዲቀንስ ማድረጉን ዘገባዎች ያሳያሉ።
የዚህ የሕክምና ዘዴ ፈጣሪ ጀርመናዊ ኤሚል ፎን ቤሪንግ ለቲታነስና ለዲፍቴሪያ በሽታዎች ከደም ህዋስ የሚወሰዱ ውጤታማ መድኃኒቶችን በማዘጋጀት በጎርጎረሳዊ 19። አድማጮች፣ የዛሬው የሳይንስና ቴክኖሎጂ ፕሮግራም የተከታተላችሁትን ይመስል ነበር። ፀሐይ ጫኔ ነኝ። መልካም ጊዜ።
ፀሐይ ጫኔን ለመሰናዶ አመሰግናለሁ። አድማጮች፣ ስርጭታችንን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ ያሰማለሁ። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 85 ደርሷል። ባለፉት 24 ሰዓታት በተደረጉ 431 የላብራቶሪ ምርመራዎች ተጨማሪ ሶስት ሰዎች በኮሮና መያዛቸው መረጋገጡን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡት መግለጫ አስታውቀዋል። ባለፉት 2 ሳምንታት 5000 በላይ ኢትዮጵያውያን ድንገት መመለሳቸው አገሪቱ የኮሮና ወረርሽኝን ለመቆጣጠር በምታደርገው ጥረት ላይ ጫና ማሳደሩን የተባበሩት መንግስታት የስደተኞች መርጃ ድርጅት አይኦኤም አስታወቀ። ድርጅቱ እንዳለው በሚቀጥሉት ሳምንታት በአማካኝ በቀን እስከ 250 ሺህ ከሳውዲ አረቢያ ወደ ኢትዮጵያ ይመለሳሉ ተብሎ ይጠበቃል። ከሰሃራ በታች የሚገኙ የአፍሪቃ ሀገራት ምጣኔ ሀብታዊ እድገት ኮሮና ባስከተለው ቀውስ ሳቢያ በሚቀጥሉት 8 ወራት በ1.6% እንደሚቀንስ የዓለም የገንዘብ ድርጅት ተነበየ። በዓለም አቀፉ የገንዘብ ድርጅት ትንበያ መሰረት የዓመቱ የኢትዮጵያ ምጣኔ ሀብት እድገት በ3.2% ይገታል። የውሃ እጥረት በሚበረታበት የአረቡ ዓለም 74 ሚሊዮን ሰዎች መታጠቢያ አሊያም ሳሙና በማጣታቸው በኮሮና ተዋሲ የመያዝ ስጋት እንደተጋረጠባቸው የተባበሩት መንግስታት ድርጅት አስጠነቀቀ። በመላው ዓለም በኮሮና የተያዙ ሰዎች ቁጥር ከ2 ሚሊዮን በልጧል። የኮሮና ተዋሲ በዓለም ዙሪያ ለ128,071 ሰዎች ህልፈት ምክንያትም ሆኗል። የአፍሪቃ ህብረት፣ ቻይና፣ ጀርመን፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ለዓለም ጤና ድርጅት የምትሰጠውን ገንዘብ በማቆሟ የተሰማቸውን ቅሬታ ገልጸዋል። ፕሬዚዳንት ዶናልድ ትራምፕ አሜሪካ ለዓለም ጤና ድርጅት የምትሰጠው ገንዘብ በጊዜያዊነት እንዲቆም ለአስተዳደራቸው ትናንት ምሽት ላይ ትዕዛዝ ማስተላለፋቸው ይታወሳል። አድማጮች፣ እንግዲህ በዚሁ የረቡዕ ሚያዝያ 7 2012 ዓ.ም. ዝግጅታችንን እናጠቃልላለን። በጤና ቆዩ። መልካም ምሽት የምላችሁ አዜብ ታደሰ ነኝ። ጤና።